አባቴ ሕፃን እያለሁ ወርቅ ሰጥቶኝ ነበረ። አሁን ባለትዳርና የሁለት ልጆች እናት ነኝ። በመካከል አባቴ በጣም ሲታመም መታከሚያ ስለሌለው ሽጬ አሳከምኩት በዛ ወርቅ። አልሐምዱሊላህ አሁን ደህና ነው። ከዛ ብሩ ከየት እንደመጣ ሲጠይቀኝ ባለቤቴ እንዳሳከመው ነገርኩት። ሌላ ቀን ልዘይረው ሲሄድ የሰጠሁሽን ወርቅ ለሴት ልጅሽ ስጫት አለኝ። መርሐባ አልኩት። ማለትም አባቴን ዋሸሁት ማለት ነው። እሱ ግን ምንም ቢቸግር በአማና ያዥው ብሎኝ ነበረ። ይሄ ነገር ከሸሪያችን አንጻር እንዴት ይታያል? እናቴ ራስ ህመም በሽታ ያማታል። በባህል ሕክምና ቁርአንን በነጭ ወረቀት ከትበው እንደ ሲጋራ ጠቅልለው እሳት አቃጥለው ሳቢው አመድ ሲሆን ያመማት part ላይ እየተቀባሽ እሹ ብለዋት ቁርአኑን ብለዋታል እና ቁርአኑን ማቃጠሉ ሐራም አይሆንም ወይ? ቀብር ላይ ቁርአን መቅራት ይቻላል ወይስ አይቻልም? ሴት ልጅ ሐይድ ላይ ሆና የምትለው ወይም የምታደርገው ዚክር የተለየ ዚክር አለ ወይስ የለም? ራሱን ላጠፋ ሰው ሰደቃ ማውጣት ወይም ማድረግ ይበቃል ወይስ እንዴት ነው ትላለች። ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የክፍል 281 የጠይቁ ፕሮግራም ተከታታዮቻችን፣ በጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ ኢንሻአላህ።
ወዓለይኩም ሰላም ወረሕመቱላህ።
እንደምን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ወደ መጀመሪያው ጥያቄ እናልፋለን። በ0962 መጨረሻው 78 የተላከልን ጥያቄ ነው። አባቴ ሕፃን እያለሁ ወርቅ ሰጥቶኝ ነበረ። አሁን ባለትዳርና የሁለት ልጆች እናት ነኝ። በመካከል አባቴ በጣም ሲታመም መታከሚያ ስለሌለው ሽጬ አሳከምኩት በዛ ወርቅ። አልሐምዱሊላህ አሁን ደህና ነው። ከዛ ብሩ ከየት እንደመጣ ሲጠይቀኝ ባለቤቴ እንዳሳከመው ነገርኩት። ሌላ ቀን ልዘይረው ሲሄድ የሰጠሁሽን ወርቅ ለሴት ልጅሽ ስጫት አለኝ። መርሐባ አልኩት። ማለትም አባቴን ዋሸሁት ማለት ነው። እሱ ግን ምንም ቢቸግር በአማና ያዥው ብሎኝ ነበረ። ይሄ ነገር ከሸሪያችን አንጻር እንዴት ይታያል? ትላለች።
ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ለሁ ኒዕመቱ ወለሁ ልፈድሉ ወለሁ ሰናኡ ልሐሰን፣ ወሰለዋቱ ላሂ ልመውላ ልበሪ ራሒም ወልመላኢከቲ ልሙቀረቢን ዐላ ሰይዲና ሙሐመድን አሽረፊል ሙርሰሊን ወሐቢቢ ረቢል ዓለሚን ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን። አማ ባዕዱ፣ ፈአስአሉ ላህ ተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂህ ልከሪም ወአን ዩወፊቀና ሊማ ዩሒቡሁ ወየርዳህ ኢነሁ ዐላ ኩሊ ሸይእን ቀዲር። በመጀመሪያ ያው አማና ሳይሆን ስጦታ ነው ብለን እንወሰደው። የመጀመሪያ አባቷ ለልጅቷ ይህንን ወርቅ ሲሰጣት ያው ሀዲያ ወይም ተምሊክ ከሆነ ያው መልከዋለች፣ የእሷ ንብረት ሆኗል። ቢሆን ቢሆን ያው አባቶች በእድሜ ገፋ ያሉ ሰዎች በአብዛኛው እይታቸው ሰፋ ያለ እይታ ይሆናል። የበለጠ አሸድ የሆነ አኽጠር የሆነ ጊዜ ሊመጣ ይችላልና ለዚያ ቀን ይሆናል ብለው የሆነ ውድን ነገር ሊቆጥቡ ይችላሉ። ወይም ይህን ነገር እንደው ቢቸግርሽም አትሸጪው ብለው፣ ግን ሀዲያ ነው። ያው ቢቸግርሽም እንዳትሸጪው የሚለው ምክር፣ ምክንያቱም ሰው ትንሽ ሲቸግረው ትንሽ ሲርበው ውድ ነገር አውጥቶ ሽጦ ከዛ የባሰ ነገር ከመጣ ደግሞ ችግር ሊበዛበት ሊጠነክርበት ይችላልና ቸኩሎ እጁ ላይ ያለውን ውድ ነገር አሳልፎ እንዳይሰጥ ወይም ደግሞ አውጥቶ እንዳይጠቀም የሚሰጥ ምክር ነው የሚሆነው የአባት ምክር። ሀዲያ ሆኖ ስጦታ ሆኖ ግን ልክ እንደ አማና አድርገሽ አስቢውና፣ አማና ነው አይደለም፣ እንደ አማና አድርገሽ አስቢውና እንደ አደራ በጣም እንደው የፈለገ የሆነ ችግር ቢያጋጥም እንኳን እንዳትሸጪው፣ ሌላ ጊዜ ምናልባት ከሱ የባሰ ሊመጣ ይችላል የሚልም በውስጡ አስቦ እንደዛ ሊላት ይችላል። እሷ እንግዲህ እህታችን ወይም ጠያቂያችን አባቷ ነገር አሳስቧት ነው። ከዚህ የባሰ ምን ይመጣብኛል፣ አሁን ሳይታከም አባቴ ባለበት ሁኔታ ቢሆን ሕይወቱ አደጋ ላይ ሊወድቅ ይችላል። ስለዚህ ያ ወርቅ እያለ ለራሴ አባቴ መልኮኛል እና ማሳከም አለብኝ ብላ ተሰሩፍ አድርጋለች። ቦታው ላይ ነው። አባት እናት ትልቅ ሐቅ ያላቸው ናቸው። ቅድሚያም ከብዙ ነገርም ቅድሚያም እንሰጣቸዋለን እና ያን ነገር እሷ የአባቴ ጥቅም ነው፣ መስለሓ ነው፣ እኔ ከማጌጥበት ወይ ደግሞ እንደው ሌላ ነገር ሊመጣ ይችላል ብዬ ገና ላልሆነና ላልተከሰተ ነገር የሆነውን ነገር ችላ ከምል፣ አባቴ ያለበትን ህመም ችላ ከምል ባለኝ አሳክሜ የሆነው ይሆናል ብላ እንግዲህ ያንን ለማድረግ መነሳሳቷ ከጥሩ ሀሳቢነት አባቷ ካላት ራሕመት እዝነት ማሳያ ነው። ማናችንም ብንሆን ገንዘብ ኖሮን አባታችን እየታመመ እናታችን እየታመመች ማሳከሚያ እያስፈለገ አይ ከዚህ የባሰ ችግር ከዚህ የባሰ ብለን የምናቆየውም ነገር አይኖርም። መቼም ከአባትና እናት የሚበልጥ የሚብስ ነገር አይመጣም። ትልቅ ሐቅ ያላቸው ናቸውና እና ያንን ነገር ተሰሩፍ ማድረጓ ለአባቷ መስለሓ ጥቅም ራሕመት አድርጋ ስለሆነ አዝና ስለሆነ ተገቢውን ነገር አድርጋለች። ከዚያ ባሻገር ሽጬው ላንተ ሕክምና አዋልኩት ብትለው በጣም ቅር ይለዋል፣ ቀልቡን ሊሰበር ይችላል ብላ ምናልባት ኪናያም ልታስብ ትችላለች። እኔ ባለቤቷ አብዛኛው መቼም ልጅ ሴት ልጅ አባቷን ስታሳክም ባልም አብሮ ጉድ ጉድ ማለቱ አይቀርም፣ መሯሯጡ አይቀርም፣ መነሳቱ መውጣት መውረዱ አይቀርም መቼም ሐኪም ቤት መውሰድ የሚሆን በመሳሰለው እና ምናልባት እሱን ነገር ተውሪያ በማድረግ ማለት ያው እሱ በዚህ ጉዳይ ላይ ተንከራቷል ወይም ከኔ ጎን ሆኖ አድርጓል በሱ ተመካክረው ሊሆን ይችላል። እንዲህ ያ ወርቅ ካለሽ አይደለም ወይ ከአባትሽ ይብሳል ወይ ብሎ አመላክቷትም ሊሆን ይችላል። ያንን በማሰብ ራቅ ያለ ማዕናን አስባ አይ በባለቤቴ በኩል ነው በሱ በኩል በሆነ ነገር ነው ያሳከምንህ ብላ ማለቷ ያንን ለመደበቅ ከሆነ ንያዋን እንደዚህ አድርጋ ከሆነ ያው ተውሪያ ይሆናል። ቀጥታ ግን ምንም አይነት ተደኹል ያልኖረውን ወይም ባልየው እዛ ውስጥ እጁንም ሳያስገባ ለመዋሸት ብላ በቀጥታ የተናገረችው ከሆነ ያው ማዕስያ ነው፣ ኃጢአት ነው። ማዕስያ ሰጊራ ይባላል። ግን አንዳንድ ጊዜ ለመሳሊሕ የምንላቸው ሙሐቀቅ ወይም ደግሞ ጉዳት ላይ ይጥሏል ብላ ካሰበች ያንን ነገር መሸሸግና መደበቋ ዑዝር ሊያሰጣት የሚችልበት ሁኔታም ይኖራል። አላ ኩሊ ሐል በእሷ በኩል ያደረገችው ነገር አሁን አንዳንዶች እና አሁን አባቴ መሸጡን ካወቀ በጣም ይቀየማል፣ እንደዚህ ያደርጋል ብላ ልታስብ ትችላለች። የአባቷን ሐል ታውቃለችና ልሙት ብሞትም ልሙት እናንተ ለእናንተ ይቀመጥላችሁ ቢል ገንዘቡን እኛ መቼም እንደዛ አናደርግም። የሆነች ነገርም ቢሆን አስቀርተን አለ ገንዘቡ እያለን ሙሉውን መኖሩን ሸርጥ አይደለም መንገር። ከፊሉም ቢሆን ካለ አለ አባዬ ያ ገንዘብ አለ እያለን ባዕዱን እያሰብን ሕክምና ላይ ለሱ ማዋልና እሱን ማዳን ቅድሚያ የሚሰጠው ነገር ነው። በእሷ በኩል አሁን ለልጅሽ ለሴት ልጅሽ ስጫት ሲላት አሁን እዚህ ላይ ምን አደርጋለሁ የሚል ጭንቀት ሊመጣ ነው። ያው በሌላ ራሷን መውጫ የምታበጅበትን ነገር አድርጋ ትንሽዬ ወርቅም ቢሆን ገዝታ ካገኘች ለሴት ልጇ ሰጥታ ወርቅ ሰጥቻለሁ ወይም እሷ የምትቀስደውና እሱ የሚቀስደውን ቢለያይም ወርቁን ለልጄ ሰጥቻለሁ ብላ የአባቷን እረፍት እንዲያገኝ ማድረግ ትችላለች። አባቷ እንዲያርፍ ማድረግ ትችላለች። ራሓ እንዲሰማው። ለዚያ ያን ወርቅ እንደዚህ እንደዚህ አድርጌዋለሁ ብትል ምናልባት ሌላ የጭንቀት ሰበብ ሊሆንበት ይችላል። አባትየው እኔ እኮ ሲቸግርሽ እንዲህ ታደርጊያለሽ፣ ምናልባት ለልጅሽም ስጪ የሚላት ሆን ብሎ ሊሆን ይችላል። እንዲቀመጥ እሷ እጅ ላይ ካለ ታጠፋዋለች ብሎም ሊሆን ይችላል።
በቃ አሁን የእሷ ነው ብላ እጇ እንዲሰበሰብ ሊሆን ይችላል። አላ ኩሊ ሐል የልጇን ከልጅ አሁን ካለበት የመጋጌጥ ወይም ደግሞ ልጇ አንገቷ ላይ ከምታደርገው ሀብል የሚሆን ሌላም ነገር ይሁን ከዚያ ይልቅ የአባቴ ዓፊያ ይበልጣል ብላ ነው መቼም ከማንም ከራሴም ይልቅ የአባቴ ዓፊያ ይበልጣል ብላ ነው እሷ ይህን ያደረገችውና እንደ ሸርዕ በዚህ በኩል መውጫዎች አሉት። ያው አንዳንድ ጊዜ እንዲህ አይነት ነገሮችን ስንናገር ቀጥታ ውሸት እንዳይሆንብን ምን ቀስዳቸው ነገሮች ይኖራሉ። ሰውየውም ቀልቡ ሳይሰበር እኛም ከኛ ጋርም ብዙ ንትርክ ውስጥም ሳይገባ እንደገና ደግሞ እኛም ማዕሲያ ላይ ሳንወድቅ ደግሞ የምንወጣበትን መንገድ ማበጀት ነው።
እንደው አሁንም አባቷ ይሄን ነገር የታለ ብሎ ቢጠይቃት እንደው ቀልብ እንዳይሰበር ፈርታ ነው። ምናልባት አሁን ይሄ ነገር ቢታወቅ ሄዶ ሄዶ እሱ ቀልቡ ቢሰበር ወይም ደግሞ እንደዚህ ቢል ትጎዳለች ወይ? ይሄ ነገር ምናልባት አስጨንቋት ከሆነ መቼም ለሱ መስልሓ ነው ያደረገችው። ይሄን ነው እሷ ከሰጋች የቀልብ ጉዳይ እንዳያገኘኝ የሚለው ነገር አስግቷት ከሆነስ?
የቀልብ ጉዳይ ማግኘት የሚለው ሰው ማዕሲያ ሲሰራ ነው ሰው ጉዳት መፍራት ያለበት። ያኒ በሌላ ነገር በራሷ አባቷ በመለኳት ነገር ተሰሩፍ ካደረገች በኋላ ለዚያውም ደግሞ ያደረገችው ለአባቷ ለራሱ ጥቅም ብላን ያደረገችውና ለጊዜው መበሳጨት መናደድ ቢያጋጥም እንኳን ዞሮ ግን አባትየውም ይረዳል። ለእኔ ስትል ያላትን ውድ ነገር አውጥታ ያላትን እጇ ላይ ያለችዋን ቅሪት እንደው አውጥታ ሽጣ እኔን አሳከመች የሚለውም መሐባም ራሱ ሊጨምር ይችላል። እና ቀልብ ይነካኛል፣ ይወጋኛል፣ ወይም ደግሞ አባቴ ቅር ተሰኝቶ ይረግመኛል ወይ ዱዓ ያደርግብኛል የሚል መጥፎ ስጋት አይግባባት። ነገሮችን ሄዶ ሄዶ መጨረሻ ላይ ማይቀር ነገር ስለሆነ እንደው መሰማቱ የት አለ እስኪ አንቺው እስኪ ወይ ልጅ የሰጠችሽን ወርቅ አምጪው ሲላት እንደገና እንደገና ያኔ ዋሽተሽኝ አሁንም ደግመሽ እንደገና ዋሽተሽኝ እንደዚህ እንደዚህ እያለ እንደውም ቅር ከሚለው አባቴ እንደዚህ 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 አድርጌዋለሁ ካንተ የሚበስብኝ ነገር ስላልነበረ ወርቅ ከሆነ እንደተሸጠው አላህ ደግሞ ሌላ ይረዝቀናል፣ አብሽር ኢንሻአላህ እኔ ራሴ ሰጥህና አንተ ሀዲያ ታደርግልኛለህ ለኔ ኢንሻአላህ አላህ ከረዘቀኝ ሪዝቃችንን ሰፊ ካደረገልን ብላ ቀልቡን በሚጠብቅ መልኩ ጥሩ መልኩ መንገር ነው።
ወደ ተከታዩ ጥያቄ እናልፋለን። በ0926 መጨረሻው 31 የተላከልን ጥያቄ አለ። እናቴ ራስ ህመም በሽታ ያማታል። በባህል ሕክምና ቁርአንን በነጭ ወረቀት ከትበው እንደ ሲጋራ ጠቅልለው እሳት አቃጥለው ሳቢው አመድ ሲሆን ያመማት part ላይ እየተቀባሽ እሽው ብለዋት ቁርአኑን ብለዋታል እና ቁርአኑን ማቃጠሉ ሐራም አይሆንም ወይ ትላለች። እኔ በዚህም የምቀጥለው ደግሞ ተጨማሪ ይሄ እንደዚህ አይነት ሕክምና ውስጥ አለ ወይ ዶክተር እንደው ብታውቁ?
ያኒ ቁርአንን ወደ ማቃጠል ወይም የተጻፈባቸውን ወረቀቶች ወደ ማቃጠል የሚኬደው ለተለፍ ለማድረግ ማለትም የሰው እግር ውስጥ ገብተው እንዳይረጋገጡ ኢሃና ውስጥ እንዳይገቡ ለማድረግ መቅበር ካልተመቸ ወይ ደግሞ ውሃ ውስጥ ጥልቅ ቦታ ላይ መክተት፣ ባህር ውስጥ መክተት ካልተመቸ ሌላኛው ጽሁፉ ሙሉ ለሙሉ እንዲጠፋ ያንን ወረቀት ማቃጠሉ ሙሉ ለሙሉ ጽሁፉ በማይገኝበት መልኩ እንዲጠፋ ማድረጉ የተሻለ ነው። ማጠብ ቢቻል እስከተጻፈ ድረስ ሊታጠብ ይቻላል። በውሃም ቢሆን ካጠቡት ከሄደ ወረቀቱ ቢጣልም ችግር የለውም። የወረቀቱ ክብር ለተጻፈበት ነገር ነበርና የተጻፈበት ነገር ተፍቆ ሲነሳ ወይም ደግሞ ታጥቦ ሲነሳ በቃ ወረቀቱ እንደ ድሮ እንደ ሌሎች ወረቀቶች ይሆናል። ስለዚህ ለዚያ ተብሎ ነው ሌላ አማራጭ ሲጠፋ ወደ ማቃጠሉ የሚኬደው። ወረቀቱን ስናቃጥለው ጽሁፉ ላይ ያለው ነገሮች ስለሚጠፉ ከዛ በኋላ አመድ ሆኖ ቢረጋገጥም ሰው እግር ስር ቢገባም ቆሻሻ ላይ ቢጣልም ይሄ ተጽዕኖ አያሳድርም። ስለዚህ ወደ ለሕክምና ግን እንዲህ አይነቱን ይሄ የማቃጠሉን ሂደት አንሄድም። ባይሆን ምንድነው የሚደረገው? يكتب بماء الزعفران مثلا ዛዕፈራን ውሃ ተበጥብጦ ከዛዕፈራን ጋር ተደርጎ ወረቀቱ ላይ ይጻፋል።
ከዚያ ያ የተጻፈው ደግሞ እንዲሟሟ ይደረጋል። ውሃ ውስጥ ይነከርና ኪታባ እዛ ላይ ያለው ጽሁፍ ውሃው ጋር አብሮ ይሟሟል። ከዚያ ውሃውን መጠጣት ወይም መታጠብ፣ ይሄ በዚህ መልኩ እንጂ ያንን ጽሁፉን ማቃጠልና እንደ ሲጋራ ማጨስ አይደለም። ይሄኛውን አካሄድ አንሄድም። ይሄኛውን ስለዚህ እንዲህ አይነት አቃጢውና እንደ ሲጋራ ጭሽው የሚሉትን ይህንን ትታ በሌላ መልኩ ያኔ ተሕሊል እንደምንለው ዩሐል ፊልማ ውሃ ውስጥ እንዲሟሟ ጽሁፉ እንዲሟሟ ማድረግ፣ አንዳንድ ደግሞ ኪታባው ራሱ ላይ ራሱ ተጠቅልሎ በሒርዝነት አንገት ላይ የማንጠልጠልም ጭንቅላቷ ላይ የምታደርገው ያ የነፍዕ ይኖረዋል። ውሃው የሟሟው ጽሁፉ የሟሟበት ውሃም ጭንቅላት ላይ በማፍሰስም እነዚህ መንገዶች ስላሉ ይሄ የማጨሱ የማቃጠሉ መንገድ አንከተልም ይሄኛው ማለት ነው።
ዶክተር፣ ይሄ ማቃጠል የሚለውን ነገር አንዳንዶቹ እንደ ማዋረድ ቁርአንን እንደ መጥላት አድርገው የሚያስቡ አሉ። መቃጠል የሚችልበት ሁኔታስ እንዴት ነው? ቁርአንን እገሌ የሚባለው አቃጠለ ቁርአንን አደባባይ ላይ፣ ይህንን ተቃውሞ ይደርስበታል እና በዚህ ደግሞ ሙስሊሞች እንደዚህ ቁርአንን ማቃጠል ሲባል ሁለቱም የምታታባቸው ሰዎች አሉ። ስለዚህ የምትሉት ነገር አለ ዶክተር?
መርሐባ። የኩፋሮች አሁን የምናየው አውሮፓ ሀገሮች ላይ፣ ዴንማርክ ላይ፣ ሌሎችም ሀገሮች ላይ ቁርአንን ሲያቃጥሉ የጥላቻና ቁርአንን ተምዚቅ ሲያደርጉ ሲያቃጥሉት ይሄ ቁርአንን የመጥላትና ሙስሊሞችን ለማበሳጨት፣ ለማናደድ፣ ለመተናኮስ የሚያደርጉት ነገር ነው። ይሄና ያኔ የመጠቀም የምንችለው ቁርአንና ተበጣጥሶ ወይም ደግሞ ተቆራርጦ ወይ ሰው ይዞት የሚቀራበት ነገር አይደለም። ብዙ ጊዜ መዳሪሶች ላይ እናገኛለን። ልጆች አስሬ ሲያነሱ ሲያስቀምጡት ልጅ ናቸውና በእጃቸው ሲያንጠለጥሉት ጫፉን ሲይዙ ምን ሲሉ እየተቀዳደደ እየተበጣጠሰ የሚወድቁ ቅጠሎች፣ ወረቀቶች ይኖራሉ፣ ገጾች ይኖራሉ። እና ይህንን ሰውን እንካ ስጦታ ልስጥህ ብትለው ይህንን አይ ይሄ ምን ያደርግልኛል ነው የሚለው። ቤቴን ሙሉ ሙስሐፍ አለኝ ነው የሚለው። በዚህ ምክንያት ከሚበጣጠሱ የቁርአን ገጾች ይበዙና ከዚያ የሰው እግር ውስጥ ላይ ሊገቡ ይችላሉ። የትም የትም ቆሻሻ ቆሻሻ ቦታ ላይ ሊወድቁ ይችላሉ። ሰው በጫማው የሚረማመድበት ቦታ ሁላ ስር ሊገቡ ይችላሉ። ስለዚህ ይሄ ደግሞ ወረቀት የአላህ ስም ወይም ደግሞ አያ ሚነል ቁርአን ያረፈበት በመሆኑ ምክንያት ክብር አግኝቷልና ክብሩን ለመጠበቅ ስንል ወይ ከበድ ካለ ነገር ጋር አንድ ላይ አስረን በቃ አሁን ሰዎች የሚቀሩበትና የሚጠቀሙበት አይደለም። ተበጣጥሶ ተቀዳዶ አንዳንዴ እንደዚህ ግማሽ ወረቀት ሩብ ወረቀት ሁላ እናገኛለን። የሆነ እንደዚህ ተበጭቆ የወጣ ሁላ እናገኛለን። ልጆች አያያዝ ላይ ጥንቃቄ ሳያደርጉ ይሆናል ያጋጥማል። እና ያንን ሰብስበን ከትልቅ ክብደት ካለው ነገር ጋር አንድ ላይ አስረነው ወደ ጥልቅ ባህር ውስጥ ወይ ደግሞ ትልቅ ሐይቅ ውስጥ እንደዛ ውስጥ መክተቱ የተሻለ ይሆናል። አለዚያም ደግሞ ራቅ ብለን የሰው እግር የማይደርስበት ቦታ ጋር ሰዎች የማይረማመዱበት ቦታ ቆፍረን መቅበሩም ጥሩ ነው። ያ ሁኔታ ላይመች ይችላል። አሁን እኛ አዲስ አበባ የምንኖር ሰዎች እንቆፍር ብንል መቆፈር የሚመችበት ቦታ ላይ አይደለም ያለነው፣ እናውቀዋለን ያለንበት ሁኔታ። ባህር ብንል ወንዝ ጥልቅ የሆነ ሐይቅ ብንል እንደፈለገ የምናገኝበት አይደለም። ወንዝ ነጃሳ የሚፈስበት ሽንት ምን ምን ያለበት ወንዝ ነው የምናገኘው። እና እንዲህ አይነት ሁኔታ ላይ ምን እናድርግ እኛ? ሁሌ ይህን እየያዝን ወደ ክፍለ ሀገር መሄድ አለብን? መሰለን ሐይቅ ፍለጋ መሄድ አለብን? አይ ሌላ አማራጭ አለ። ምንድን ነው? እነዚህን በጠስጣሽ የአላህ ስም የሚሆን የተጻፈባቸው ወረቀቶች፣ የኪታብ ግንጣዮች፣ የቁርአን የተገነጣጠሉ ገጾች እነዚህን በአንድ ላይ ጣሂር ቦታ እናደርግና እናቃጥላቸዋለን። ማቃጠላችን ለምንድን ነው ጥቅሙ? እላያቸው ላይ ያለው ጽሁፍ እንዲጠፋ ነው። ሙሉ ለሙሉ ሲቃጠልና አመድ ሲሆን ሙሉ ከላይ ያለው ጽሁፍ ሙሉ ይለቃል፣ ይሄዳል። ወረቀቱም አብሮ ስለሚነድ ማለት ነው። በዚህ መልኩ የቁርአን ገጾችን ወይም የኪታብ ገጾችን እንዳይዋረዱ፣ ያኔ ሰው ኢሃና እንዳያደርገው፣ ጫማ ውስጥ በጫማው እንዳይረጋግጠው ምራቅ የሚተፋበት ቆሻሻ የሚጣልበት ቦታ ላይ እንዳናገኘው ይሄ ክልክል ነውና ለዚህ ነገር ማጋለጥ አይቻልምና ያን ለማድረግ ለመጠበቅ ስንል የምናደርገው የምንወስደው እርምጃ ነው። ይሄኛው አካሄዳችን ክልክል አይደለም። እዚያ ግን አውሮፓም ይሁን ሌላም ሀገር ላይ ቁርአንን ሲበጨቁ ሲቀዱ እኮ ትክክል ሙሉ ቁርአን እያመጡ እኮ ነው የሚቀዳድዱት። አስለን አንዲት ገጽም ብትሆን ከጥላቻ ጋር ከቀደደው እኮ ከእስልምና ይወጣል። ሰጀረሁ ኩርሃን ለሁ የሆነ እሳት ውስጥ ከተተው በጥላቻ ምክንያት ካፊር ነው ይሄ። ይሄኛውና በዚህኛው በኩል የሚደረገው ተሰሩፍ የተለያዩ ናቸው ማለት ነው።
ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። አሁን የእረፍት ሰዓታችን ላይ እንገኛለን። ከአፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎችን አብረን የምንከታተል ይሆናል። እርቃችሁ አትጠብቁን፣ እንመለሳለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ፈሳሉ ፕሮግራማችንን ነው። የእናንተ ጥያቄ እያስተናገድን እንገኛለን። አሁንም በድጋሚ አብራችሁን ቆዩ ኢንሻአላህ። በ0941 መጨረሻው 69 የተላከልን ጥያቄ ደግሞ እንዲህ ይላል። ቀብር ላይ ቁርአን መቅራት ይቻላል ወይስ አይቻልም? ይላል። ሙራድ ነኝ ከዓፋር።
ቀብር ላይ ቁርአን መቅራት ይቻላል። በዚህ ጉዳይ የመጡ ሐዲሶችም አሉ። ባዕዱ ሰሓባ ሪድዋኑላሂ ዐለይሂም ይህንን ነገር ያስደርጉ ነበር። ያኒ ካነ የቅረእ ዐለል አምዋት ሰውን እየቀበሩ እያለ ዐንደ ረእሲሂ ወዐንደ ሪጅሊሂ ፈዋቲሕ ሱረት አልበቀራ ወኸዋቲመሁ ይቀሩበት ነበር። ሌሎችም እንደዚሁ ሰለፎችም ያንን ይዘው እስከ ዘመናችን ድረስ አሁን እኛ የሐበሻ ዑለማዎች ሀገራችን ውስጥ ሲቀሩ እናያቸዋለን። ከነሱ የወሰድነው ነገር ነው፣ አሁን እኛ እናደርገዋለን። እነሱም የእነሱ መሻይኾችን አይተው ነው። የእነሱ መሻይኾችም መሻይኾቻቸውን አይተው ነው። መሻይኾቻቸውም መሻይኾቻቸውን አይተው ነው። እንዲህ እንዲህ እያለ ሲልሲላው እየቀጠለ እስከ ነቢዩ ዘመን ዓለይሂ ሰላቱ ወሰላም ይደርስ ከሰሓቦቹ ከሰለፎቹ ከደጋጎቹ የተወሰደ መልካም ስራ ነው። ኢማሙና ሻፊዒ ረዲየላሁ አንሁ ራሳቸው ያኒ ቀብር ጋር ቁርአንን መቅራት መልካም ነገር ነው፣ ሙሉውን ቢያኸትሙበት ደግሞ የተሻለ ነው ይላሉ። ሙሉውን ከተቻለ እንደው አንድ ሰው ብቻውን መቅራት እንኳን ባይችል 30 ሆነው ሄደው አንዳንድ ጁዝእ ተከፋፍለው ቢቀሩ ቁርአንን አኸተሙ። ይሄ ዓዳ ጠይባ ከድሮም ጀምሮ የነበረ ከሰለፎቹ ዘመን ድረስ ጀምሮ የነበረ እስካሁን የቀጠለ ነው። አንዳንዶች 3 ሌሊቶች ወይም 3 ቀናቶች እየተመላለሱ የኽቲሙነ ለሁል ቁርአን በቃ በአንድ ቀን እንኳን ባይጨርሱ አንድ ጊዜ ይመጣሉ፣ የተወሰነ ይቀራሉ። ከዚያ በነጋታው ይመጣሉ፣ የተወሰነ ይቀራሉ። ከዛ ተመልሰው ይመጣሉ፣ የተወሰነ ይቀራሉ። ቁርአንን መቅራት የሚባለው አስለን ነገር ወደ አላህ የምንቃረብበት መልካም ነገር ነው። اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه። ሁለተኛ ቁርአንን መቅራት የስተንዚሉ ረሕማት፣ ረሕመት የሚያዘንብ ነገር ነው ቁርአንን መቅራት። ሶስተኛ ቁርአንን መቅራት መላኢከቱ ረሕማ እንዲወርዱም ያደርጋል። መላኢካዎች እንዲወርዱ ያደርጋል። ለከፊል ሰሓቦች በአይን ይታዩ ነበር፣ ይመጡ ነበር። መላኢካዎቹ በሚቀራበት ሰዓት ይሓድሩና ይሰሙ ነበር። መላኢካዎች ይወዳሉ ቂራአት አልቁርአን፣ ሰማዕ አልቁርአን። ይሄ መይቱ ዘንድ በምንቀራው ሰዓት እዚያ ቦታ ላይ ረሕመት ማስወረድ ማለት ነው። እዚያ ቦታ ላይ መላኢካዎች እንዲወርዱ ማድረግ የመላኢካ አጀባ የሚያመጣው ትልቅ ረሕመት አለ። እነሱ ራሳቸው የረሕመት ናቸውና የረሕመት ፍጡሮች ናቸው፣ የእዝነት ፍጡሮች ናቸው። መላኢከቱ ረሕማ የምንላቸው ይሄ ነገር እዚያ ቦታ የሚገኘው ሰኪና እንዲሁም ረሕመት የመላኢካዎቹ መውረድ ምንም ጥርጥር የለውም መይቱ እንዲጠቀም ያደርገዋል። እና ይሄ መልካም ዒባዳ ከዒባዳዎች መካከል ከዚክሮች ሁሉ እንደውም የተሻለ ዚክር በቁርአን ቁርአንን መቅራት ከዚክሮች ውስጥ ይሻላል። ያው እንደ ዚክር አልፋዙ ዚክር ስንመጣ አፍደሉ ዚክሪ ላ ኢላሃ ኢለላህ የሚለው ነው። እና ይህንን ሐሰን የሆነ መልካም የሆነ ነገር እዛ ቦታ ላይ ማድረጋችን ለመይቱ ነፍዕ እንዲኖረው ማድረግ ነው፣ ይጠቀማል። ثم አላህ ተዋብ ሰጥቶናል። ይህንን ተዋባችንን ኢህዳ ማድረግ እንችላለን። ያው በቁርአን በኢኽላስ ከቀራ ተዋብ አለው ሰውየው። ይህንን የቀራውን ተዋብ ደግሞ ለከሌ ስጥልኝ ብሎ አላህን ቢለምን አላሁ ተዓላ አይ አልሰጥም አላለም፣ እንዳትለምኑኝ አላለም። መልካም ስራ ወይም መልካም ተግባር ተግብራችሁ አጅሩን ለማንም መስጠት አትችሉም። ይሄ እንደ ስማችሁ የእናንተ እንጂ የሌላ የሚሆን አይደለም አላለንም። አላህ ይቻላል፣ ኢህዳ ይቻላል። ይህን ነው ዑለማዎቹ አስለምደው ሁሌ ያደርጉት የነበረው እስካሁን የሚመጣው። በሚያሳዝን መልኩ ከጥቂት ጊዜ ወዲህ ቁርአንን መቅራት ለይሰ ዒንደ ደፍን ፈቀጥ፣ ሌላ ጊዜም ቢሆን መቅራትን ሐራም ነው የሚሉ ሰዎች መጡ። ወልዒያዙ ቢላህ ወንጀል እና በጣም የሚገርም ነው። ቁርአን ሲቀራ በጣም ይረብሻሉ። ለመደብደቡ ላይ ይነሳሉ፣ የሚቀራውን ሰው የሚያስተባብረውን ሰው። እነሱ ግን መቅበራ ቦታን ዳዕዋ ማድረጊያ ቦታ ነው ብለው ይዘውታል። ዳዕዋ ማድረጊያ ስፒከሩ ላይ ይዘው ይመጣሉ። ይሄ ሞንታርቦ ነገር ይዘው መጥተው አነስ ያለች፣ ከዚያ በሱ በቃ ስለ ምናምን ስለሚያወሩት ነገር እዛ ጋር ያወራሉ። የሚያዓጅበን ይሄኛውን ከየት አግኝታችሁት ነው እንደተፈቀደ አድርጋችሁ የምትሰሩት? ቁርአንን መቅራት ግን ወንጀል እናንተ ጋር የሆነው እንደው በምን መረጃ ነው? የእናንተ ዳዕዋ ብለው የሚሉ ስለሆነ ነው። እንግዲህ እናንተ ዳዕዋ ሙሓደራ ያላችሁት ነገር ቁርብ ሚን አላህ የሚያስገኝ ሆኖ ቁርአንን ግን ያ ጀማዓ መቅራቱ ወንጀል ላይ የሚጥላቸው ፉሳቆች፣ ፉጃሮች የሚያደርጋቸው ሙብተዲዖች ወልዒያዙ ቢላህ የጀሃነም ሰዎች የሚያደርጋቸው ቁርአንን መቅራታቸው እንደው ከምን የተያያዘ ነው? አሁን ይሄ ዲን አልኢስላም እንደዚህ ያስተምራል ይባል? አያስተምርም። ዲን አልኢስላም እንደዚህ አያስተምርም። ዲን አልኢስላም የምትገናኝበትን አጋጣሚ ለኸይር እንድትጠቀሙ ይገፋፋል። ሰዎች ሰውን ሊቀብሩ መጡ፣ ዝም አሉ። አንድ ሰው ወሬ የለም። ቀብረው አፈር መልሰው ተበተኑ። ሌሎች ደግሞ መጡና ለምን ዝም እንላለን? ነሽገሉ አንፉሰና ቢዚክር አሉ። እየቀበርን እያለ ታህሊል እናድርግ፣ ላኢላሃ ኢላላህ ላኢላሃ ኢላላህ ላኢላሃ ኢላላህ እያሉ ያንን ተግባር የመኸደሙን ስራ ሰሩ። እነዚህ ሰዎች ወንጀል ላይ ወድቀዋል። ዝም ከምንል ዚክር ብንጨምር አሉ። ዚክር ሲደረግ ራሕመትም አለ ሰኪናም አለ። እሺ ቁርአን እንቅራ አሉ። ወደ ኸይር ነገር ሲመጡ አይ ይሄ አይቻልም፣ የሚቻለው እነሱ ሞንታርቦ አምጥተው የሚጮሁት ጩኸት ነው እነሱ የሚቻለው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እና ይሄ የዲን አልኢስላም አስተምሮ አይደለም። ይሄ ጠባብ ጠበብተኝነት፣ በጣም ጠባብ የሆነ አስተሳሰብ ያለው፣ ያኔ የሆነን ሂሳብ 2 ሲደመር 3 ብለኸው 3 ሲደመር 2 ስትለው ግን አይ አላቅም የሚል ማለት ነው። 2 ሲደመር 3ን መልሱን እያወቀ 3 ሲደመር 2 ካልከው ግን አይ እኔ የተማርኩት 2 ሲደመር 3 ብቻ ነው የሚልህ አይነት፣ በቃ እቺ እንደዚህ ገልብጦ እንኳን ውጤቷ አንድ ነች የሚለውን ነገር መለየት ማይችል በዲን ጉዳይ ልክ እንደዚህ አይነት አስተሳሰብ ያለው ደካማ ስብስብ ነው። ወልዒያዙ ቢላህ የአስተሳሰብ ደካማ እና ጩኸቱን እንዲህ ቦታ ፕሮግራም አለ እንድትመጡልን ማለቱን፣ እዚህ ቦታ እንገናኝ ማለቱን፣ ከቀብር መልስ ወደ ቤት እንዳትመጡ በዚያው ሂዱ ማለቱን፣ ታዕዚያውንም መሰብሰቡንም ሐራም ስለሚያደርጉት ማለት ነው። አንድ ሰው ወደ እነሱ ቤት እንዳይመጣ የቀበረው ሁሉ በዚሁ ቀብሮ ወደ ቤቱ እንዲሄድ ማለቱን ዲን አደረጉት። ሸርዕ የሚወደው ነገር አደረጉት። እዛ ቦታ እየተናገሩ ነው። የሰዎቹን ቁርአን መቅራት ግን ማዕሲያ ያደረጉት እና የጅህልና መገለጫ ነው። ዑለማዎቹ ጀዛሁሙላሁ ኸይረን ማ የንፈዑ ልመይተ ባዕደ መውቲሂ፣ ከሞት በኋላ ለመይት የሚጠቅሙ ነገሮች ብለው ካስቀመጧቸው ነገሮች መካከል አንዱ ቂራአቱል ቁርአን ዒንደ ቀብሪሂ፣ ቀብሩ ዘንድ ሄዶ ቁርአን መቅራት። ዑለማ እክትላፍ ያላቸው ሌላ ቦታ ሆኖ ቢቀራ ከዚያ በኋላ የሙጀረድ ቂራአ ይጠቀማል ወይስ ደግሞ ኢህዳእ ማድረግ አለበት ወይስ የለበትም ስለሚለው ጉዳይ ነው። መዛሂቡል አርበዓ ናቸው እኮ ይህን ነገር የሚያረጋግጡት። አልመዛሂቡል አርበዓ አራቱም መዛሂቦች። ኢማም አሕመድ ብኑ ሐንበል ሐዲሱ አልደረሳቸውም ነበርና የሆነ ሰው ሲቀራ አግኝተውት እኔ አላየሁም ሰለፎቹ ሲቀሩ እና ያንን አጥብቄ መሄድ እፈልጋለሁና አትቅራ በሉት አሉ። ከዚያ በኋላ ሰው መጣና ነገራቸው። أنا سمعت فلان عن فلان عن فلان عن فلان በሰነድ ሙተሲል ቂራአው መሽሩዕ እንደሆነ
ሱብሓነላህ።
ያን ሰውዬ ጥሩት ይቅራ አሉ ኢማም አሕመድ። በቃ እንዲህ ሲነገራቸው ወዲያውኑ የሚቀበሉ ሰነድ ሙተሲል فلان عن فلان كلهم ثقات عندي አሉ። የሚያውቋቸው ናቸው። ያኔ ሁሉም በአካል ባይገናኙ መቼም ከሳቸው ፊት የነበሩ ሲቃቶች ናቸው፣ ሐፊዝ ናቸው። እሳቸው ያረጋገጡ ጊዜ ይሄ ነስ መጥቷል በዚህ ጉዳይ ደሊል አለው የሚለውን ሲያረጋግጡ ጥሩት ይቅራ ነው ያሉት። በቃ ሁሉም ገጥሟል። ሻፍዕይም፣ አቡ ሐኒፋም፣ ማሊክም፣ አሕመድም ሁሉም ገጥሟል። ሪድዋኑላሂ ዐለይሂም አጅመዒን። ከኢጅማዕ በኋላ ዑለማው ከገጠመ በኋላ የሆነ ፊርቃ ብቅ ብሎ ቁርአን መቅራትን ከልክሎ የእሱን አቅጣጫ መስጠት ወይ ደግሞ ምክር መስጠት ወይም እንዲህ አድርጉ ወይም ምን ይመስላችኋል፣ የው ብሎኬት እየተቸገርን ነውና በዚሁ አጋጣሚ ለምንድን ነው ብሎኬት ማሽን ገዝተን እንደዚህ እንደዚህ ማናመርተው ምናምን እያለ መሰለን ማስታወቂያ መስሪያውን ምናምን መስሪያውን ሲያደርገው ሲጠቀመው ምንም ያልመሰለው ዲን አድርጎ የወሰደው ቁርአን ሲቀራ የሚቃጠልና የሚታመም ሰው ይሄ ወልዒያዙ ቢላህ ሌላ በሽታ ያለበት ካልሆነ ጤነኛ ሰው አይሆንም።
አይ በዛን ሰዓት ነቢዩ ብሎኬት ሰብስቡ ብለዋል ወይ ብንለው አይ አሁን ወቅቱ መቼም በብሎኬት ስለሆነ ነው ይላል። ስለዚህ ወቅቱ ደግሞ ብዙ ፈሳድ የበዛበት ስለሆነ ቁርአን ቢቀራ ስለ አንዳንድ ቦታዎች ላይ በጣም በሚገርምና በሚያሳፍር መልኩ ታዕዚያ መቼም ክፍለ ሀገር በስፋት ይታወቃል እና ሲሰባሰቡ ቁጭ ብሎ እንቶ ፍንቶ የሚያወራውን ምንም አይልም። መቼም ይሄ የሚያስተዛዝነው ሰው ይመጣል፣ ቁጭ ይላል፣ አብሽሩ አላህ ሶብር ይስጣችሁ ይላል። እንደዚህ እንደዚህ። ከዛም በኋላ አንዳንድ ጨዋታዎች፣ ቀልዶች ሲነሱ ምንም አይደለም እነሱ። ልክ ሶላዋት ሲጀምር በሽታው ይነሳል። አላሁመ ሰሊ ዐላ ሰይዲና ሙሐመድ ስለተባለ ብቻ በጣም ከባድ የሆነ በላ የሚዘንብ አስመስሎ ሲጮህ፣ አንዳንዱም ደግሞ የሟቹ ልጅ ሆኖ ይገኛል። እንደዚህ የሚከለክለው ልክ መሻይኾቹ ይህንን ሲጀምሩት እውቀት እንደሌላቸው፣ ሐዲሱ እንዳልደረሳቸው፣ ምንም በቃ ኢል እንደሌላቸው፣ እሱ ግን ምንም ሳይቀራ ልክ እነ ፉላን የነገሩትን ብቻ ሰምቶ በአባቱ ታዕዚያ ላይ ከባድ የሆነ ጸብ ይቀሰቅሳል። እና በጣም ይሄ ነገር አሁን እየቀረ ነው እና ሶለዋቱም ከዛ ውስጥ የሚካተት ነው። ልክ እንደ ቁርአኑ ከታዕዚያ በኋላ ሰዎች እዛ መሰባሰባቸው ማስተዛዘናቸው ከሶለዋት ቢጨመር ቁርአን ቢታከልበት በጣም ጥሩ ይሆናል እንጂ መጥፎ ነገር አይደለም ማለት ነው።
ላሸክ ያኒ ሶለዋት ወደ አላህ ከምንቀረብባቸው ጣዓዎች መካከል አንዱ ነው። ማብዛቱ ሰዋብ ያለው ነገር ነው። ማብዛቱ ለጭንቅ መገላገያ ነው። ሊቀዳኢ ልሓጃ ይጠቅማል ሶለዋት። ያንን ኸይር ይችን አጋጣሚ እንግዲህ ወንድማችን ልናጽናና መጥተናል። በተሰበሰብንበት አንድ ላይ ሶለዋት እናድርግ ቢባል ሰዋብ የሚያስከስበንን ስራ እንስራ። ከከሰበን በኋላ እኛ በሰዋባችን አላህን ለምነን ሌላ ሰው እንዲጠቀም ማድረግ እንችላለን። ከዚህ በፊት ጠቅሰነዋል እኮ ሶላቱል ጂናዛ እኮ ውስጡ ምንድን ነው ያለው ይባል ዚክር አለው። ተክቢራ ዚክር ነው። ፋቲሓ አለው። ሰላት ዐለ ነቢይ አለው። ዱዓ አለው። ይሄን ነው ለመይቱ የምናደርገው። አሰላቱ ዐለል መይት ወይም ሰላቱል ጂናዛ የምንለው እኮ ይሄ ለመይቱ ጥቅም ተብሎ የሚሰራ ስራ ነው። ለመይቱ ጥቅም ተብሎ የሚሰራ ስራ ነው። እንደ ሰላቱ ዙህር፣ እንደ ዐስር፣ እንደ መግሪብ ሩኩዕና ስጁድ ያለው ዒባዳ አይደለም። ይሄኛው መይቱን የምንጠቅምበት ኸይር ስራ ነው። ዚክር አለው። አላሁ አክበር አራት ጊዜ መባል አለበት፣ ግዴታ ነው። ፋቲሓ አለው፣ ሩክን ነው። ሰላት ዐለ ነቢይ አለው፣ ዱዓ አለው። ይህንን መሽሩዕ የተደረገልን የተፈቀደልን መይቱ ሊጠቀም ነው። ጠይብ ቀብር ነው መጣን። ያ አኺ ስለ ራሳችን ብቻ ዝም ብለን እያወራን ዘመድህ እንዴት ሆነ፣ ያቺ መኪና፣ ያ ቤት፣ ያ ምናምን እያልን ከምናወራ ለቅሶ ቤት ያ አኺ መይቱ የሚጠቅመው ነገር አልፋቲሓ፣ እስኪ ፋቲሓ እንቅራለት ቀርተን ግን ጌታ ያስጠቅመው። በዚህ ዱዓ ቁርአን ላይ እኮ ዱዓ እኮ አለ እኮ፣ ምንቀራቸው አያቶች ላይ እኮ ዱዓ አለ። በዱዓኡ ቢጠቀም መይቱ እኛም በዚያው እያደረግን በዚያው እየቀራን ሰዋቡን እየነየትን ቢጠቀም ምን ችግር አለው? የትኛው ነሱ ነው የከለከለው ተብሎ ቢጠየቅ ምንም አይነት ነሱ የለም የከለከለ። ግን አሁን እንዳልከውም ወሬ ቢወራ ስለ ስልክ ይዞ ብዙ ያወራል እኮ እዛ ቦታ ተቀምጦ እቃው ወረደ ወይ መጣ ወይ ተረከብክ ወይ ላክለት ወይ ላከልህ ወይ ከፈታች ወይ ሰው አለ ወይ መጋዘን ሱቅ ተከፍቷል ወይ ገቢዎች መጡ ወይ እየተባለ ይወራል እኮ ብዙ ወሬ እዛው ለቅሶ ቤት ተቀምጦና እርስ በርሳቸውም ይላሉ። በስልክ ባይሆንም እዛው ደግሞ ያወራሉ። እንደዚህ ሆኖ እኮ እንደዚህ እቃው ተራግፎ እንደዚህ ሆኖ ያወራሉ። ይህንን በዚክር ምንቀይረው በሰለዋት ምንቀይረው ጣዓ አም ለይሰ ጣዓ እነሱ ወንጀል ይሉታል። ወልዒያዙ ቢላህ ወሬው የሚፈቀድ ነው። ሰለዋቱ ጋር ሲመጣ አላሁመ ሰሊ ወሰሊም ዐላ ሰይዲና ወመውላና ሙሐመድ ሲባል የጁሃላ ስራ አድርጎ ይቆጥሩታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እና እንደተባለው እኛ በጣም ጥሩ ነገር ስለሆነ እናስቀጥለዋለን ቢኢዝኒላሂ ተዓላ። ዋናው ነገር የእልህ የምናምን ስራ ሳይሆን ኢነማ መሽሩዕ ስለሆነ ሰዋብ ስላለው ጥቅም ስላለው ኸይር ማ ኑንፊቁ ፊህ አውቃተና በወሬ ምናምን ከምናሳልፈው በዚክር በሰለዋት በፋቲሓ በቁርአን በዱዓ መጅሊሳችንን መሰብሰባችንም ለመጥቀም ነው። መይቱንም ለመጥቀም ሙዓዛ ቢሂም አለ፣ ሙዓዛም አለ፣ ሙዓዚም አለ። እንግዲህ ታዕዚያ ምን ደርሰው ሰውዬ አላህ ሶብር ይስጥ የምንለውን በዱዓ እንጠግነዋለን። ለመይት ዱዓ ማድረግ ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት ነው። ቁርአን ላይም ያለ ነው። ያኒ ረበና እግፊር ለና ወሊኢኽዋኒና አለዚነ ሰበቁና ቢልኢማን እያለን ዱዓ እናደርጋለን። ወላ ተጅዐል ፊ ቁሉቢና ጊለን ሊለዚነ አመኑ ረበና ኢነከ ረኡፉ ረሒም። እነዚህ ግን ጊል ያለባቸው ናቸው። ሊለዚነ አመኑ ወልዒያዙ ቢላህ ያመኑ ሰዎች ቁርአን ሲቀሩ ዚክር እናርግ ሰለዋት እናርግ ካሉ ጥላቻ፣ ቡግድ፣ ቂም ገና ሰውየው ሲመጣ በቃ አሁን ቢድዓው ሊሰራ ነው ይሉታል። ወልዒያዙ ቢላህ ዚክር ሊያደርግ ይመጣ እና መሽሩዕ የሆኑ ነገሮችን ታዕዚያ በምን መልኩ ቢሆን ነው ሸሪዓ የሚወድልን ያንን እየጠበቅን ማድረግ ተገቢ ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ097 መጨረሻው 43 የላክልን ጥያቄ ነው። አሰላሙ አለይኩም እንዴት ናችሁ? ዛራ እባላለሁኝ። ጥያቄ ሴት ልጅ ሐይድ ላይ ሆና የምትለው ወይም የምታደርገው ዚክር የተለየ ዚክር አለ ወይስ የለም ትላለች።
ለሐይድ ተብሎ የተለየ ዚክር አይኖርም፣ የለም። ኢነማ ሌላ ጊዜ የምታደርጋቸው አዝካሮች በቋሚነት የምታደርጋቸው ካሉ ከቁርአን ከመቅራት ሌላ ሌሎቹ ዊርዷን ሌሎች አውራዶቿን መቀጠል ትችላለች። በተለይ በሐይድ ሰዓት ለጂን የመጋለጥ ለወስዋስ የመጋለጥ ሁኔታ ይጨምራል። ጣሂር ስላልሆነች ለዚያ ነገር የመጋለጥ ሁኔታ ሊጨምር ስለሚችል በምትችለው አቅም አውራዶቿን፣ አዝካሮቿን፣ ታሕሲኖቿን ማስቀጠል ነው። ሌላ ጊዜ የምትለው የነበረውን አብዛኞቹ ሴቶች ያው ከሰገዱ በኋላ ሱብሓ ይዘው ሊያደርጉ ይችላሉ። አሁን ግን ስለማይሰግዱ ሱብሓውም የት እንዳለም ላይታወቅ ይችላል፣ ወይም ደግሞ ዚክር ማድረጉንም ላያስታውሱት ይችላሉ። በዚያው ገፍላ ላይ ሆነው ይቆዩና ለተለያዩ ነገሮች ሊጋለጡ ይችላሉ። ታሕሲንም ይዘናጋሉ። የለመዱት ሱብሕ ሰግደው ታሕሲን ማድረግ ሊሆን ይችላል። መግሪብ ሰግደው ታሕሲን ማድረግ። አሁን ስለማይሰግዱ ወይ ስልካቸው ላይ ናቸው ወይ ሌላ ወይ ቤት ስራ ላይ እንደዛ ይጠመዱና ይዘናጋሉ። ያ ለሸይጣኖች ለጂኖች ፈሰቀቱል ጂን በር ይከፍታል፣ ለመጋለጥ እድሉ ይኖራል እና ያንን ለመዝጋት ሁሌ ያስለመደችው ባዕደል መግሪብ የምታደርገውን፣ ባዕደል ፈጅር የምታደርገውን፣ ሱብሕ እንኳን ባሰግድም አሁን ሰዓቱን ጠብቃ ባዕደ ጡሉዕ ልፈጅር ዚክሯን ማድረግ፣ ተሕሲን ማድረግ፣ ባዕደ ጉሩብ ሸምስ ወዲያውኑ ቢቻል መግሪብ ልክ እንደገባ ወደ ተሕሲን መግባት። እሷ መግሪብ አትሰግድም፣ ግን ፀሐይ መጥለቋን ካረጋገጠች ወዲያውኑ ወደ ዚክር መግባት። ይህንን ነው ያው የተለመዱ ዚክሮቿን ማስቀጠል ነው። ምናልባት እስትግፋር የማድረግ ልምድ ያላት ከሆነ ያንን እስትግፋር፣ ሶላት ዐለ ነቢ ልምድ ካላት ሶላት ዐለ ነቢ፣ ተስቢሕ ካላት፣ ተሕሚድ ካላት፣ ተክቢር ካላት፣ ሌላም አዝካሮች፣ ሐውቀላ ካላት ላ ሐውለ ወላ ቁወተ ኢላ ቢላህ፣ ወይም እነዚህ ጃሚዕ የሆኑ ዚክሮች ወልባቂያቱ ሷሊሓት የተባሉት ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላሂል ዐሊይል ዐዚም፣ እነዚህን ያስለመደችው ካላት መልመድም ይቻላል፣ ችግር የለውም። እኔ አላስለመድኩምና አልልም ሳይሆን ያኒ ልምዱ ካላት በዚያው መቀጠል፣ ከሌላት ደግሞ ታደርግ። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم የሚለውን ሁል ጊዜ ሶስት ሶስት ጊዜ ጠዋት፣ ሶስት ጊዜ ማታ ማድረግ። أعوذ بكلمات الله التامات من شر ما خلق፣ ይህንን ሶስት ጊዜ ጠዋት ማታ ብታደርግ መልካም ይሆናል። ያው የሐይድ ዚክር ተብሎ የተለየ ዚክር ባይኖርም ግን አጋጣሚው ጥያቄው መነሳቱ ቆንጆ ስለሆነ ሴቶች ዚክር ማድረጉላ ማይችሉ፣ ኪታቡላ መሸከም ማይችሉ ይመስላቸዋሉ። በቃ ሐይድ ላይ ሆነች ማለት ከአጠቃላይ ኸይር ሙሉ ለሙሉ የምትቋረጥ ይመስላታል። የተከለከለችው ሶላት፣ ያው ጾም መጾም አትችልም፣ ሶላት መስገድ አትችልም፣ ጠዋፍ ማድረግ አትችልም፣ ቁርአን መቅራት አትችልም። የዒባዳዎቹ አይነቶች ነው ጠቅሳቸው። እነዚህን ትተወና ሌሎች ነገሮችን ግን አዝካሮችን፣ ተሐሲኖችን፣ አውራዶቿን ታደርጋለች። ምናልባት የተለመደ ሁሌ ጠዋትና ማታ የምትቀራው ቁርአን ካለ ጁዝእ የምትቀራ ከሆነ፣ ያሲን ተባረክ የምትቀራ ከሆነ፣ ሱረቱል ሐሽር መጨረሻ አያቶች የምትቀራ ከሆነ ቂራአውን ትተዋለች። ሙዓዊዛት የምትቀራ ከሆነ ያው ቁርአን ብላ ነውና የምትቀራው እነዚህን ታቆማቸዋለች። ሐታ ተጥሁረ ሚን ሐይድሃ፣ ከወር አበባ እስክትጸዳ ድረስ። ከጸዳች በኋላ ትመለሳለች። ግን በዚህ ፈትረቱል ሐይድ በወር አበባ ጊዜዋ ላይ ራሷን ተሕሲን ማድረግን አትዘናጋም። ራሷን የምትጠብቅበትን ነገር ታደርጋለች።
ተከታይ ጥያቄዋ ምንድን ነው? ዘህራ ራሱን ላጠፋ ሰው ሰደቃ ማውጣት ወይም ማድረግ ይበቃል ወይስ እንዴት ነው ትላለች።
ራሱን ያጠፋ ሰው أحوج إلى دعائنا، أحوج إلى صدقتنا، أحوج يعني ከሌላው ሷሊሕ ከሆነው የበለጠ፣ በደህና ሓል ከሞተው የበለጠ ከኛ በጣም የሚፈልግ ሰው ነው። ያኒ ያለበት ሓል ወይም የሞተበት ሁኔታ ሰይእ የሆነ አሟሟት ነው የሞተው፣ መጥፎ የሆነ። መጥፎ ምነቱ በምን ምክንያት ነው ሲባል ሊአነሁ አዝሀቀ ነፍሰን ሙሕተረማ፣ ያኒ ክብር ያላትን ነፍስ አጥፍቷል። ያኒ አላህ ስብሓነሁ ወተዓላ የከለከለው ከወንጀሎች ሁሉ የከፋ ከሆነው ኩፍር ከሚባለው ቀጥሎ የሚመጣው ሁለተኛ ወንጀል ወላ ተቅቱሉ ነፍስ አለቲ ሐረመ አላሁ ኢላ ቢልሐቅ፣ ያኒ አላህ እርም ያደረጋትን ነፍስ ያለ ሐቅ አትግደሉ ብሎ እሱ ግን ተዳፍሯል። ከባዱ ያኒ በአላህ ከማሻረክ ወይም በአላህ ከመክፈር በኋላ ቀጥሎ ያለውን ከባድ ወንጀል ሰርቷልና ማተ ሙስሊመን ኢዛ ለም የስተሒል፣ የሰራውን ነገር ሐላል ነው እስካላለ ድረስ እኔ ይሄን ነገር ማድረገው ለእኔ ሐላል ነው እንዴ፣ እንደኔ ኑሮ ያማርረዋል እንዴ? ስለዚህ እንደዛ ከሆነ ደግሞ ለእኔ ይቻላል እስካላለ ድረስ ወንጀልነቱን እያወቀ ግን በቃ መገላገል ነው የምፈልገው እንግዲህ ብሎ ራሱን አጥፍቶ ከሆነ ከባድ ጀሪማን የሰራው ወልዒያዙ ቢላህ። ግን የማይማር ወንጀል ግን አይደለም ሙሉ ለሙሉ። የማይማረው ወንጀል ሽርክና ኩፍር ነው። በአላህ ማጋራት፣ በአላህ ላይ መካድ፣ አጠቃላይ ዑሙመን የማይማር ወንጀል ነው። ከሱ በስተቀር ያሉ ወንጀሎች ራስን ማጥፋትም ቢሆን ቀድ የግፊሩ ላሁ ሊመን ሻአ ሚን ዒባዲህ፣ ስለዚህ ሰውየው ግን ኸጢር የሆነ በጣም አደገኛ ሓል ላይ ነውና ያለው፣ አሟሟቱ አደገኛ ነውና የበለጠ ሰደቃ ለሱ ማድረጋችን እንዲጠቀም እንደው ለዓለ ላህ የግፊሩ ለሁ ቢሰበቢ ሀዚሂ ሰደቃ፣ ጌታችን ያኔ መሀሪ ነው፣ ኢንሻአላህ ሊምርልን ይችላል ብለን ተስፋ አድርገን ዱዓኡንም ማብዛት ሰደቃውንም ማብዛት ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ያንን ሰሓቢይ الذي هاجر إليه عليه الصلاة والسلام መንገድ ከጓደኛው ጋር ሆነው አብረው ሂጅራ ወጥተው መንገድ ላይ በጣም ታመመ። ህመሙ በጣም ሲበዛበት በቃ እኔ መቋቋም አልቻልኩም፣ እንደውም ልሙትና ልገላገል አለና እዚህ ትልልቅ ደም ስሮች አሉ በዚህ በኩል የሚፈሱ የሚመጡ፣ እነዚያን ቆረጣቸው፣ በስለት ነገር ቆረጣቸውና እኔ ደሙ ፈሰሰ ፈሰሰ። እንግዲህ ደም እየፈሰሰ ሲሞት ደግሞ ሰውየው ከአንዱ ሳይታወቀው ቀስ እያለ መሞት ማለት ነው። ደም እየወጣ እየወጣ አካሉ እየደከመ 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 መጨረሻ ላይ ሞተ። እና ይሄ ሰው ሙሃጅር አብሮት የነበረው ሰውዬ ሂጅራውን ቀጠለ። ወንድሙ ይሄ አብሮት የነበረው በህልሙ ያየዋል። ምን ሐል ያየዋል። ያ ጥሩ ሐል ላይ ሆኖ አየው። ማዛ ፈዐለ ላሁ ቢከ አለው። አንተ ራስህን እንደዚህ አድርገህ ሞተሃል፣ ምን ያደረገህ ጌታ ሲለው ገፈረ ሊ ሊአጅሊ ሂጅረቲ ኢላ ነቢይህ ሰለላሁ ዐለይሂ ወሰለም፣ ወደ ነቢዩ ዐለይሂ ሰላቱ ወሰላም ሂጅራ ብዬ እንግዲህ አነን አስቤ ነበርና የወጣሁት፣ በሱ ምክንያት አላህ ማረኛል
እንጂ ወንጀል ነበረ።
እንጂ ወንጀል ነው፣ ከባድ ወንጀል ነው። እና እጁን ተሸፍኖ ነበር፣ እጁ ላይ ዒላ እንዳለበት ያስታውቃል። የእጅህስ እጅህ ምን ሆኖ ሲለው አንተ ያበላሸኸውን አናስተካክልም ተባልኩኝ።
ያ አላህ።
የቆራረጠውን ማለት ነው። ከዚያ ይህንን ያየው ምናም የሰሓቢ ለነቢዩ ይነግራቸዋል ሰለላሁ ዐለይሂ ወሰለም። እሳቸው ደግሞ ረሒም ናቸው እንግዲህ ረኡፍ ናቸውና አላሁመ ወሊየደይህ ፈግፊር አሉ።
ያ አላህ።
ጌታዬ እጁ ላይ የሰራውንም እሱንም ማርለትና እሱንም ጠግንለት ብለው ዱዓ አደረጉ እንደገና። እና ራስን ማጥፋት ከባድ ወንጀል ነው። አላህ ይጠብቀን። በጣም በጣም ከባድ ወንጀል ነው። ሰውየው አላህ ካልማረው ምን አይነት ነገር ውስጥ እንደሚገባ በጣም ከባድ ነው። ያው መሞሻው ነው ደግሞ ዘንቡ ራሱ ነው ደግሞ እየወሰደው ያለው፣ ያኒ የሞቱ ሙተለቢሰን ቢዘንብ ማለት ነው። ሰው ከዚህ በፊት ይሰርቅ ነበር፣ ከዚህ በፊት ዚና ይሰራ ነበር፣ ከዚህ በፊት ኸምር ይጠጣ ነበር። ሊሞት ሲል ሊተወብቱላ ይችላል። ይሄ ግን መሞቻ ወንጀሉ ወልዒያዙ ቢላህ መሞቻ ወንጀል ሲሆንበት ያ ነገር የሰራው ከቢራ በጣም አሕዋሉ ከበድ ያለ ነውና ግን አላህ አይምረውም ተብሎ ድምድም የተደረገ ወንጀል አይደለምና ሰደቃ ማድረጉ ለሱ ዱዓ ማድረጉ እሱን ጌታ ይማረው ብሎ ማለቱ የበለጠ ያስፈልገዋል። ለዚህ ሰው ነው እንደሚያስፈልገው የበለጠና ይቻላል። ባጭሩ።
መርሐባ። ያው ከዚህ በፊት እንዳነሳ ነው ይሄ ራሱን ያጠፋ ሰው በሚል ከዚህ በፊት ሰላት ይሰግድበታል ነገር አለ። ያው ዑለሞቹ ዘጅር እንደዚህ አይነት ነገር እንዳይለመድና ሰው ራሱን እንዳያጠፋ በማለት አንዳንድ እንትኖችን ክልከላዎችን የሚያደርጉት ነገር አለ። እሱ ከዱዓ አያስፈልገውም ሳይሆን እንደዚህ አይነት ነገር እንዳይለመድ በሚል እሳቤ ነው የምንወስደው ማለት ነው።
አዎ፣ ያው መሻይኾች እንዲህ አይነት ነገር ሲሰሙ ወይ ሶላት ማይሰግድ ሰው ሲመጣ እንደዚህ ፋሲቅ ነገር ሲሆን እናንተ ስገዱበት ብለው የመተው ነገር አለ። ለዘጅር ነው። ሰዎች ኧረ ሼኾቹ እንኳን አልሰገዱበትም ብለው ሓሉ ሰይእ እንደሆነ መጥፎ ሓል እንደሆነ ሰግተው እሱ ያደረገውን እንዳያደርጉ እሱ የተዳፈረውን እንዳይዳፈሩ ያደርጋቸዋል። ሰው የሆነ ነገር ሲከሰትበት እንደው ሼኾቹ እናንተ አላችሁ ብሎ ይመጣል እና ያንን ተስፋ በሚያጣ ሰዓት ይሄ ነገሩ በጣም የከበደ ነው ብሎ ይረዳል። እነ እከሌ ሼህ እንኳን ስገዱበት ብሎ ጥሎ ሄዱ እኮ አልሰገዱበትም እኮ ነው የሚባለው። ያው አትስገዱበት ማለት አይችሉም፣ ሙስሊም ነውና ሐቅ አለው፣ ይሰገድበታል በሙስሊምነቱ።
ወንጀሉ በራሱ የሚጠየቅበት ነው። እኛ ደግሞ ሌላ ወንጀል አንከስብም፣ እሱ ላይ አንሰግድም ብለን ሙሉ ለሙሉ ማለት ነው። ሙሉ ለሙሉ አንድ ሰው አልሰግድም ስላለ ብቻውን ወንጀለኛ አይሆንም። ሁሉም አንድ ላይ ካልሰገዱበት ነው ወንጀለኛ የሚሆኑት ሁሉም። ስለዚህ እናንተ ሰገዱበት እኔ አልሰግድም ማለታቸው ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘም ማስተማሪያ ነገሮችም አሉ። ዕዳ አለበት ሲባሉ ሰሉ ዐለይሂ እናንተ ስገዱበት ይላሉ። ይጨንቃቸዋል ሰዎቹ። በቃ ዕዳውን እኛ እንከፍላለን፣ እኔ እችልለታለሁ፣ እኔ ይሄን ያክል እችላለሁ ይልና ከዚያ ነቢዩ ይሰግዱበታል ዐለይሂ ሰላቱ ወሰላም። እና እንዲህ አይነቶች ለዘጅር፣ ለትምህርት፣ ለመልእክት ሰዎች እንዲገሰጹ የሚደረጉ መንገዶች ናቸው እንጂ መስገዱ አይቻልም፣ እሱ ላይ መስገድ አይቻልም ማለት አይደለም።
መርሐባ። እንግዲህ ዶክተር ለዛሬ የነበሩን ጥያቄዎች እነዚህ ናቸው። እነዚህ ነበሩ። ሌሎች ጥያቄዎች ኢንሻአላህ በሌላ ጊዜ የምናቀርባቸው ይሆናል። ለሰጣችሁን ሸሪዓዊ ምላሽ ባረከላሁ።
አሚን።
ተመልካቾቻችን እየተከታተላችሁ የነበራችሁት የጠይቁ ፕሮግራማችን ይህንን ይመስል ነበረ። ከእናንተ ጋር የተላኩልን ከእናንተ የተላኩልንን ወደ እናንተ በዚህ መልኩ አስተላልፈናል ወይም አድርሰናል። የተለያዩ ጥያቄዎች ካሏችሁ በተለመዱ የስልክ አድራሻዎቻችን በኩል አሰናድታችሁ ብትልኩልን እኛም ደግሞ አዘጋጅተን በዚህ መልኩ የምናስተናግድ ይሆናል። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እናመሰግናለን። ፕሮግራማችን ጨርሰናል። ሌሎች ፕሮግራሞች ይቀጥላሉ። ሰላም አለይኩም ወረሕመቱላሂ ወበረካቱ።